ሰላም፣ እንኳን ወደ CATIA V5 software tutorial በሰላም መጣችሁ። በዚህ tutorial ስለ CATIA V5 toolbars እንመለከታለን። በውስጡም ስለ view toolbar፣ standard toolbar፣ measure toolbar እንመለከታለን። እስቲ ከ standard toolbar እንጀምር። Standard toolbar እዚህ ጋር እንደምንመለከተው standard toolbar ይባላል። ፈጣን እና ተደጋጋሚ ለሆኑ ስራዎች ከፍተኛ ጥቅም ያላቸው command ኦችን ሰብስቦ ይዟል። እስቲ እያንዳንዱ እንመልከታቸው። የመጀመሪያው new ነው። ይህ አዲስ workbench ለመክፈት ያገለግለናል። ስለዚህ እዚህ ጋር የፈለግነው workbench መርጠን መክፈት እንድንችል ያደርገናል። ሌላው open የሚለው ነው። ፋይሎችን ለመክፈት የሚያገለግለን command ነው። ሌላው save ነው። የሰራናቸው document ኦች save ለማድረግ ያገለግለናል። እዚህ ጋር quick print አለ። Print ለማድረግ ነው የሚያገለግለን። እዚህ ጋር ሞዴሎች ወይም sketch ኦች ካሉ cut፣ እዚህ ጋር ደግሞ ኮፒ ለማድረግ ያገለግለናል። እዚህ ጋር ደግሞ paste፣ sketch ኦችን ወይም ፋይሎችን paste ለማድረግ ያገለግለናል። ሌላው undo ነው፣ ወደኋላ ለመመለስ ነው። እዚህ ጋርም undo with history አለ። ሌላው redo ነው፣ ወደፊት ለማምጣት ነው። ደግሞ የሰራነውን ስራ ወደኋላ መልሰን ወደ ነበርንበት ቦታ ለመመለስ redo የሚለው እንጠቀማለን። ሌላው what's this የሚለው ነው። ይህ command ደግሞ click አድርገን የፈለግነውን command ስንነካ የዛን command ተግባሮችን ወይም ተግባርን ዘርዝሮ ያሳየናል። እዚህ ጋር click አድርገን ለምሳሌ pad የሚለውን ስነካ creates a pad from an open or closed profile የሚለውን function ኑን ያሳየኛል ማለት ነው። ስለዚህ የሆነን icon ለመጠየቅ ያገለግለናል ማለት ነው። ሌላው ምንድነው? እዚህ ጋር knowledge toolbar አለ። ይህ toolbar ወደፊት የምንመለከተው ይሆናል። ለምሳሌ እዚህ ጋር ፎርሙላ አለ። በ formula sketch ኦችን ለመስራት ያገለግለናል። Design table አለ። Equivalent dimension፣ ይህን ወደፊት የምንመለከተው ይሆናል። እዚህ ጋር view toolbar አለ። የመጀመሪያው fly mode ነው። ይህ ምንድነው? ፍጥነቱን በ accelerate እና በ decelerate እየተቆጣጠርን object ኣችንን fly እያደረግን ለማየት ያስችለናል። እስቲ ለምሳሌ አንድ sketch ሰርተን እንመልከት። አንድ ቀላል rectangle እንስራና የዚህን object fly እያደረግን ለማየት ያስችለናል። ለምሳሌ ይህን object fly እያደረግን ለማየት እዚህ ጋር fly mode የሚለውን click እናደርጋለን። በመቀጠልም ካሉን አማራጮች ውስጥ እዚህ ጋር accelerate ለማፍጠን ነው። እዚህ ጋር ደግሞ decelerate እያደረግን እንደፈለግን ማየት እንችላለን። Click እናድርግና ይህችን fly እያደረግን ማየት ያስችለናል ማለት ነው። Object ኣችንን ወደ ፈለግነው አቅጣጫ ለማየት ያስችለናል ማለት ነው። እዚህ ጋር ውስጥ የተለያዩ opening profile ኦችን ቢኖሩ እየገባን ማየት እንችላለን ማለት ነው። ስንጨርስ እዚህ ጋር examine mode የሚለውን click በማድረግ ወደ ቅድሙ ቦታ መመለስ እንችላለን። ሌላው fit all in ነው። ለምሳሌ ይሄ body ቢጠፋብን fit all in የሚለውን click በማድረግ መመለስ እንችላለን። ሌላው pan ነው። ይህ ደግሞ ለማንቀሳቀስ ነው የሚያገለግለን። ሌላው rotate ነው። ይህን object ወደ ፈለግነው አቅጣጫ rotate ለማድረግ ነው የሚያገለግለን። ሌላው zoom in ነው። Zoom in ለማድረግ፣ ይህ ደግሞ zoom out ለማድረግ ነው የሚያገለግለን።
ልክ እንደ ቅድሙ እዚህ ጋር fit only ስንለው ወደፊት ያመጣልናል። ሌላው normal view የሚለው ነው። ይህ ለምሳሌ 2D ላይም 3D ላይም ፊት ለፊት parallel ለማየት ነው የሚያስችለን face ኦችን። ለምሳሌ ይህን face ፊት ለፊት ለማየት እዚህ ጋር normal view የሚለውን click በማድረግ ፊት ለፊት ያሳየኛል ማለት ነው። ለምሳሌ sketch ውስጥ የቅድሙ sketch ውስጥ በመግባት እንደዚህ rotate ኖሮ ቢንጋደድብኝ እዚህ ጋር normal view የሚለውን click በማድረግ ፊት ለፊት ያሳየናል ማለት ነው። ሌላው ምንድነው create multi view የሚለው ነው። ይህ ምንድነው ትላልቅ የሆኑ ፕሮጀክቶች ላይ ለምሳሌ airplane model እየሰራ ሊሆን ይችላል። ሞዴላችንን ከየአቅጣጫው ለማየት ያስችለናል ማለት ነው። ለምሳሌ ይህን click ሳደርገው የዚህ ሞዴል በተለያዩ አቅጣጫ ከ front፣ ከ side፣ ከ top ያሳየናል ማለት ነው። ሌላው ምንድነው ለምሳሌ ችን part fillet አድርጋት እችን fillet Control C ወይም ኮፒ በማለት ወደ ተለያዩ አቅጣጫ paste ለማድረግ በቀላሉ እያዟዟርን paste ማድረግ እንችላለን ማለት ነው። Control V ከተለያዩ አቅጣጫ እያየን ማለት ነው። በአጠቃላይ ትላልቅ የሆኑ ፕሮጀክቶች ላይ እየሰራን ከሆነ ሞዴላችንን ከየአቅጣጫው ለማየት ያገለግልናል ማለት ነው። ሌላው እዚህ ጋር quick view ነው። ይህ በተለያየ view የሚያሳየን ነው። Isometric view፣ ይህን object በ front view ለማየት በዚህ መልኩ እናያለን። በ back view ለማየት left view፣ right view፣ top view፣ bottom view። እዚህ ጋር ደግሞ name ማድረግ እንችላለን። ለምሳሌ እችኛዋን view name ለማድረግ add አድርገን በፈለግነው ስም name ማድረግ እንችላለን ማለት ነው። ለምሳሌ እችን view በቁጥር 1 ብላት በዚህ view ያሳየኛል ማለት ነው። ስለዚህ ቅድም bottom ላይ አድርገን አንድ ላይ ባረገው ቅድም በነበረው view ላይ ያሳየኛል ማለት ነው። ስለዚህ እነዚህ quick view ናቸው። ሌላው visualization mode ነው። ይህ በተለያዩ mode ኦች object ኣችንን visualize ለማድረግ ነው የሚያገለግለን። የመጀመሪያው shading የሚለው ነው። አሁን የነበረበት mode ነው። ስለዚህ በ shade ያሳየናል። ሌላው ጠርዝ ኑሮት ያሳየናል። ይህኛው ደግሞ smooth ነው ጠርዙ። የኛው በተደበቀ ወይም hidden በሆኑ line ኦች ያሳየናል። ሌላው shading with material ነው። Material apply ካደረግን በኋላ በዚህ mode ነው የሚያሳየን። ለምሳሌ እዚህ ጋር material የሚለውን icon መርጠን አንድ paint drag አድርገን እዚህ ጋር drop አድርገን apply okay ብንለው በዚህ mode ነው የሚያሳየን ማለት ነው። ስለዚህ በዚህ mode ያሳየናል ማለት ነው። ሌላው wireframe የሚለው ነው። በ wireframe mode ያሳየናል object ኣችንን። ሌላው customize view parameters የሚል ነው። እዚህ ጋር የተለያዩ setting ኦችን በማስተካከል ለምሳሌ outline እንዲኖረው ማድረግ እንችላለን። የፈለግነውን shading ኡን የተለያዩ setting ኦችን አስተካክለን visualization mode ኣችን በፈለግነው style ማየት እንችላለን ማለት ነው። ሌላው hide show የሚለው ነው።
ያሉንን part ኦች ወይም sketch ኦች hide ለማድረግ ነው የሚያገለግለን። ለምሳሌ Control Z ልበለው እና hide የሚለውን መርጬ object ኣችን ስነካ hide ያደርግልናል ማለት ነው። ስለዚህ እዚህ environment ላይ የተደበቁ object ኦችን በ swap visible space በሚለው ቦታ ያሳየናል ማለት ነው። ስለዚህ ሁለቱ ልዩነት እዚህ ጋር የተደበቀውን file በ swap visible space ማየት ያስችለናል ማለት ነው። ስለዚህ ወደ ቅድሙ ለመመለስ ይችኛዋን click ስናደርጋት ወደ ቅድሙ environment ስንመለስ ወደዛኛው ይመልስልናል ማለት ነው። ሌላው apply material የሚለው ነው። Material ቅድም እንደተመለከትነው assign ለማድረግ ያገለግለናል። ይህ ወደፊት የምንመለከተው tool ይሆናል ማለት ነው። ሌላው እዚህ ጋር Photo Studio Easy Tool የሚለው ነው። Quick render ለማድረግ ያገለግለናል። ስለዚህ በቀላሉ እዚህ ጋር render area ውን define በማድረግ በቀላሉ render ለማድረግ ያገለግለናል ማለት ነው። ስንጨርስም እዚህ ጋር save image የሚለውን click በማድረግ save ማድረግ እንችላለን። ሶስተኛው measure tool የሚለው ነው። ይህን ወደፊት በ tutorial 38 የምንመለከተው tool ነው። የመጀመሪያው measure between የሚለው ነው። የ surface ወይም በሁለት mode መካከል ያለውን ርቀት እና angle ይለካልናል። ሌላኛው measure item የሚለው ነው። Surface area ለመለካት ወይም center point የት እንደሚገኝ ለማወቅ እንዲሁም face ለመለካት ያገለግለናል። ሌላኛው measure inertia የሚለው ነው። የአንድን ሞዴል volume፣ area፣ mass፣ density፣ center of gravity ለማወቅ ያገለግለናል። እዚህ ጋር እንደምንመለከተው። ስለዚህ ለወደፊት በ tutorial 38 የምንመለከተው ይሆናል። በቀጣዩ tutorial ስለ understanding the function of mouse button የሚለውን እንመለከታለን። አመሰግናለሁ።